ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የቻናሌ ቤተሰቦች? በያላችሁበት ሰላም እግዚአብሔር ከሁላችን ጋራ ይሁን። እንዴት ናችሁ? እንዴት ሰነበታችሁ? እያልኩኝ የዛሬውን ቪዲዮ እንዲህ እንጀምራለን ይላሉ። እንዴት ናችሁ? ለዚህ ቪዲዮ አዲስ ከሆናችሁ፣ ለዚህ YouTube channel አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዘዋል። እና ዛሬ ይዤላችሁ የመጣሁት ቪዲዮ ሳባ ኢትዮ ቲዩብ፣ በነገራችን ላይ በጣም ጎበዝ ልጅ ነች። እኔ በጣም ነው ሳባዬን የምወዳት ማለት ነው፣ የማከብራት። ከአሉት YouTuber ኦች ለእኔ አንደኛ ነች እና እወድሻለሁ የኔ ቆንጆ። እሷ ወደ አለም በር ማነው የሚባለው አመድ በር ምናምን እዛ አካባቢ ነች ይመስለኛል። እኔ ደግሞ ያው ደብረ ታቦር ነው የምንኖረው ማለት ነው ብሎ የአንድ ሀገር ልጆች ነን ማለት ነው። እና ባለፈው የሆነ ስለ ቤቷ ቤት የፈረሰ ምናምን ብላ በሰራችው ቪዲዮ አንዳንድ ነገር ለማለት ነው። እና ደግሞ አንዳንድ YouTuber ኦች ወደ ክፋት እንዳትወስዱብኝ፣ እወዳታለሁ የምር ማለት ነው፣ ሳባዬ ማለት ነው። እና ቤት የፈረሰ ብላ በሰራችው ቪዲዮ ከዛ በፊት በጣም ያምር ነበረኝ። ውጩ ውስጡ እቃ ምናምን ሲያስተካክሉ ወይኔ ሲያምር ምናምን እያልኩኝ እና እጅሬ ውጩ ደግሞ እንደዛ ሆነ። ግን እሷ ከሰራችው ቪዲዮ ላይ ማለት ነው ያው መጀመሪያ ምንም አይነት እንትና አልተቀባም፣ የብረት ቀለም ስላልተቀባ ነው ቤቱ የፈረሰው ምናምን አለች። እና የብረት ቀለም ውጭ ቢቀባም እኮ ሊፈርስም ይችላል ማለት ውጭ እኔ ሲቀባ ሰምቼም አላቅምም ማለት ነው። ውስጥ ነው የሚቀባ። አሁን እሷ የነሱ ቤት እሷ አታውቅም። በነገራችን ላይ እኔ ራሷ አለ ደብረ ታቦር ላይ እግዚአብሔር ይመስገን እናትና አባት ሰርተውልኛል አለ ማለት ነው። ግን መጀመሪያ እንዴት አደረጉት መሰላችሁ? አሁንም ይሄ ለእናንተ ቤት መስራትም ለፈለጋችሁ፣ ወደፊት መስራት የሚያሰባችሁ፣ ቦታም ገዝታችሁ መስራት ያሰባችሁ፣ የተገዛውንም ቢሆን ለመስራት ያሰባችሁ፣ ግን ያው ቤት ቤት ሲባል አንዳንድ ሰው ቤት ቤት ትላላችሁ ምናምን ይላል። እንደዛ ሳይሆን ዋናው ነገር ምኑ ነው? አገራችን ሰላም ትሁን። ሰላም ካለ ነው የምንኖረው። ሰላም ካለ ነው ቤት እንደ ሰርተን የምንኖር ማለት ነው። ግን ከዛ ባሻገር ነው ይሄንን የምናወራው። ቅድሚያ የሚቀድመው ያው ሰላም ነው። ቤተሰቦቻችን ሰላም ሲሆኑ፣ ሀገር ሰላም ሲሆን ነው። ግን ያው አለ አይደለ ከወሬው አንጻር ነው የምናወራው፣ ከሆነ አንጻር ማለት ነው። እና የሳባ ቤት መጀመሪያ አሁን የኔ ቤት ሲሰራ፣ ወይኔ ጉዴ ምንድን ነው እዚህ ጋር የሚልኩት? እና በመጀመሪያ የኔ ቤት ሲሰራ ማለት ነው እኔ አላቅምም፣ እዚህ ነኝ ኩዌት ነኝ ያለሁት። እና ሽቦ ገዛን ይሉኛል፣ ብስማር ገዛን ምናምን፣ አሸዋ፣ ሲሚንቶ እሱ እንዳለ ነው። እና መጀመሪያ ቤቱ ሲመረግ በመጀመሪያ በሽቦ ዙሪያውን ይወጠራል። ከዛ በኋላ ሽቦ ከተወጠረ በኋላ ማገሩ ላይ በምስማር ይመታል። ሁሉም ዙሪያውን ይመታል። ከማገሩ ላይ ከሽቦው ላይ ይመታል። ከዛ በኋላ ነው ሲሚንቶና አሸዋ የሚረጭ ማለት ነው። ግን የሳባ ቤት እንዴት እንደሆነ የፈረሰው ዝም ብለው ማለት ነው። ወይ በሽቦ አልተረጨም ምንም አላለም። ዝም ብሎ ሲሚንቶ ነው ቀባ ቀባ ያደረጉ ሲሚንቶና አሸዋ። ይሄ ደግሞ አይቆይም፣ ምንም አይቆይም። እንኳን ለ3 ለ4 ዓመት ለአንድ ክረምት ራሱ ከቆየ ጥሩ ነገር ነው። እንደውም ጭቃውን ራሱ ማለት አይደለም ሲሚንቶውን ጭቃውን ራሱ በጣም የሆነ እንጨቱ እስከሚቀር ድረስ ነው ዞት የሚወርደው ማለት ነው። የእሷም እያያችሁት ነው። እና ወይኔ አሁን እኮ ትንሽ ያው ከድሮ አሁን ሲሚንቶውም ጠጠርም ሁሉ ነገር ሲሚንቶም ሁሉ ነገር ውድ ይመስለኛል። እና በዛን ጊዜ በደንብ ቢሰሩላት አሪፍ ነበር። በእርግጥ እሷም አታውቅም፣ ቤተሰብም አያውቅም ሊሆን ይችላል። ግን የሚሰሩት ያውቃሉ። እንዲህ ቢሆንላችሁ አሪፍ ነበር፣ እንዲህ ቢሆንላችሁ አሪፍ ነበር ብሏቸው እነሱ ያደርጉት ነበር። እና የሚገርማችሁ የኔ ሲሰራ ቤተሰብ ሲሰሩ መጀመሪያ ሲሚንቶ እንትን ገዛን ይሉኛል፣ ሽቦ፣ ምስማር፣ ብዙ ነገር አለው ደግሞ እዛ ውስጥ ራሱ እንትን የሚባለው ማለት ነው። እና ለምንድን ነው ሽቦ ምን ይሰራል ምናምን ነበረኝ። መጀመሪያ ሽቦ ይወጠራል። ሽቦ ከተወጠረ በኋላ በመስማር ተመቶ ከዛ በኋላ ነው የሚገረፍ። ለምን እንዳይ ምንድነው እንዳይ ይነቃል እንትን ይችላል እንዳይፈርስ ክረምት ላይ ዝናብ ሲመታው ይፈረፈርና ራሱ ይወርዳል። እንደዛ አይችልም ምናምን ሲሉኝ እሺ ደስ ይለኛል አልኳቸው። አሰሩ እና በሽቦ በመስማር በደንብ ስለተሰራ በቃ ደህና ነው። ምንም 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 አላለም። እዛ አሁን ወደ 3 ዓመት እየሆነ ነው። ምንም አላለም። ግን ትንሽ ትንሽ አልፎ አልፎ ትንሽ ሰንጠቅ ሰንጠቅ ሊል ብሏል ማለት ነው። እና አሁንም እሷ የብረት ቀለም ስላልተቀባ ነው እንደዚህ የሆነው አለች። እና ውጭ ላይ የብረት ቀለም እኔ ቀባ ላይ ቀባም እሱን እኔ አላውቅም፣ ግን ውስጡ ይቀባል። ውስጡ ገና ቀለም ሳይቀባ በፊት የብረት ቀለም ነው የውሃ ቀለም ይባላል። እሱ ይቀባል። ከዛ ቀለም ይቀባል። ለምን በደንብ ቀለሙን እንትን እንዲል ይባላል፣ እንዲይዝ፣ እንዲያምር፣ በኋላ ሲታጠብ እንዲጠራ። ግን ውጭ ላይ የብረት ቀለም አላውቅም። አሁን እናንተ አሁን እሷም ወደፊት ማድረግ ያለብሽ አሁን አንቺም በደንብ መጀመሪያ በሽቦ ዙሪያውን በሽቦ እንትን ይባላል ማለት ነው፣ ይወጠራል። እዛ በምስማር ከዛ በኋላ ሲሚንቶና አሸዋ ከተገረፈ በኋላ 3 ወር ወይም 4 ወር አመትም ሊቆይ ይችላል። ከዛ በኋላ በዜሮ ጠጠር እርጫርጫ ይደረጋል፣ ቅርጽ ይወጣለታል። ከዛ ቀለም ይቀባል፣ የሚያምር ይሆናል ማለት ነው። በሚቀጥለው እንደዛ አድርገሽ አስገርፊው። በቃ ማለት አሁን እንደምታዩት እስቲ ቆይ ቪዲዮ ካለ ካልተቋረጠ አብረን እናየዋለን ማለት ነው። አዮ ማርያምን በጣም ታሳዝነው እመቤቴን እስቲ እዩት። ይሄ ደግሞ እንትን ይላል ፍራ ይሄ ዝናቡ ሲዘንብ ደግሞ ወደ ቤት እንዲገባ ሲችል ፈረፈራ ማለት ነው። እና የኔ ቆንጆ በጣም ነው የምወድሽ። በነገራችን ላይ በጣም እወድሻለሁ። የሀገሬ ልጅ ስለሆንሽ ደግሞ እኮራለሁ ማለት ነው። እና እንትን ቢል አሪፍ ነበረኝ ማለት በደንብ መጀመሪያ ላይ በደንብ ቢሰሩላት ምን ችግር አለው? አሁን እዚህ በኋላ እንደገና ሁለተኛ ወጪ ምናምን፣ ግን ብቻ ደህና ትሁን፣ ችግር የለውም። ደህና ትሁን ማለት ነው እላችኋለሁ። ለዛሬ እንግዲህ ያስኩት ቪዲዮን ከወደዳችሁት subscribe አድርጉ ማለት ነው። ደግሞ ይሄንን እኔም በመልካም ነገር በቅንነት አስቤ ነው እንደዚህ ያደረግኩት። ወዳችኋለሁ። ኢትዮጵያ ሀገራችን ለዘላለም ትኖር። አድርሱልኝ። በመጀመሪያ ሳባዬን አድርሱልኝ። ግን ቪዲዮ እንትን አሁን ሁለተኛ ለመስራት ስታስቢ መጀመሪያ በሽቦ ዙሪያውን እንትን በይ፣ በሽቦ ዙሪያውን ይታጠር። ከዛ በኋላ በምስማር ይመታ። ከዛ ሲሚንቶና አሸዋ እንደነገርኳችሁ አስደርጊው እንጂ የብረት ቀለም ውጭ ሲቀባ አይቼም አላውቅም። እና የሚያውቅ ሰው አስደርጊ። ሁለተኛ ደግሞ እንዳይፈርስብሽ እልሻለሁ የኔ ቆንጆ። በቅንነት ነው። ወዳችኋለሁ። ኢትዮጵያ ለዘላለም ትኖርልን ሀገራችን። ቻው ቻው፣ bye bye። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የቻናሌ ቤተሰቦች? በያላችሁበት ሰላም እግዚአብሔር ከሁላችን ጋራ ይሁን። እንዴት ናችሁ? እንዴት ሰነበታችሁ? እያልኩኝ የዛሬውን ቪዲዮ እንዲህ እንጀምራለን ይላሉ። እንዴት ናችሁ? ለዚህ ቪዲዮ አዲስ ከሆናችሁ፣ ለዚህ YouTube channel አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዘዋል። እና ዛሬ ይዤላችሁ የመጣሁት ቪዲዮ ሳባ ኢትዮ ቲዩብ፣ በነገራችን ላይ በጣም ጎበዝ ልጅ ነች። እኔ በጣም ነው ሳባዬን የምወዳት ማለት ነው የማከብራት። ከአሉት YouTuber ኦች ለእኔ አንደኛ ነች እና እወድሻለሁ የኔ ቆንጆ። እሷ ወደ አለም በር ማነው የሚባለው አመድ በር ምናምን እዛ አካባቢ ነች ይመስለኛል። እኔ ደግሞ ያው ደብረ ታቦር ነው የምንኖረው ማለት ነው ብሎ የአንድ ሀገር ልጆች ነን ማለት ነው። እና ባለፈው የሆነ ስለ ቤቷ ቤት የፈረሰ ምናምን ብላ በሰራችው ቪዲዮ አንዳንድ ነገር ለማለት ነው። እና ደግሞ አንዳንድ YouTuber ኦች ወደ ክፋት እንዳትወስዱብኝ፣ እወዳታለሁ የምር ማለት ነው፣ ሳባዬ ማለት ነው። እና ቤት የፈረሰ ብላ በሰራችው ቪዲዮ ከዛ በፊት በጣም ያምር ነበረኝ። ውጩ ውስጡ እቃ ምናምን ሲያስተካክሉ ወይኔ ሲያምር ምናምን እያልኩኝ እና እጅሬ ውጩ ደግሞ እንደዛ ሆነ። ግን እሷ ከሰራችው ቪዲዮ ላይ ማለት ነው መጀመሪያ ምንም አይነት እንትና አልተቀባም፣ የብረት ቀለም ስላልተቀባ ነው ቤቱ የፈረሰው ምናምን አለች። እና የብረት ቀለም ውጭ ቢቀባም እኮ ሊፈርስም ይችላል ማለት ውጭ እኔ ሲቀባ ሰምቼም አላውቅም ማለት ነው። ውስጥ ነው የሚቀባ። አሁን እሷ የእነሱ ቤት እሷ አታውቅም። በነገራችን ላይ እኔ ራሷ አለ ደብረ ታቦር ላይ እግዚአብሔር ይመስገን እናትና አባቴ ሰርተውልኛል አለ ማለት ነው። ግን መጀመሪያ እንዴት አደረጉት መሰላችሁ? አሁንም ይሄ ለእናንተ ቤት መስራትም ለፈለጋችሁ፣ ወደፊት መስራት የሚያሰባችሁ፣ ቦታም ገዝታችሁ መስራት ያሰባችሁ፣ የተገዛውንም ቢሆን ለመስራት ያሰባችሁ፣ ግን ያው ቤት ቤት ሲባል አንዳንድ ሰው ቤት ቤት ትላላችሁ ምናምን ይላል። እንደዛ ሳይሆን ዋናው ነገር ምኑ ነው? አገራችን ሰላም ትሁን። ሰላም ካለ ነው የምንኖረው። ሰላም ካለ ነው ቤት እንደ ሰርተን የምንኖር ማለት ነው። ግን ከዛ ባሻገር ነው ይሄንን የምናወራው። ቅድሚያ የሚቀድመው ያው ሰላም ነው። ቤተሰቦቻችን ሰላም ሲሆኑ፣ ሀገር ሰላም ሲሆን ነው። ግን ያው አለ አይደለ ከወሬው አንጻር ነው የምናወራው፣ ከሆነ አንጻር ማለት ነው። እና የሳባ ቤት መጀመሪያ አሁን የኔ ቤት ሲሰራ፣ ወይኔ ጉዴ ምንድን ነው እዚህ ጋር የሚልኩት? እና በመጀመሪያ የኔ ቤት ሲሰራ ማለት ነው